አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ የዕለቱ ልዩ ዜና ይዘንላችሁ ቀርበናል። እነሆ ተከታተሉን። መልካም ቆይታ። ከ20 በሚበልጡ የእስራኤል ወታደሮች ተከቦና አይኑን ታስሮ እስር ላይ የነበረው ፈውዚ አልጁነይዲ በዋስ ተለቀቀ። አስቸኳይ ሕክምና ይፈልጋልም ተብሏል። የ16 ዓመቱ ታዳጊና ከ20 በሚበልጡ ባለ ሙሉ ትጥቅ ወታደሮች ተከቦና አይኑን ታስሮ ከመጠን ያለፈ ኃይል በመጠቀም በመላው ዓለም ፎቶው የናኘው ታዋቂ የሆነው ፈዋዝ አልጁነይዲ ለ3 ሳምንታት ከታሰረ በኋላ የዋስትና መብቱ ተጠብቆ ተለቀቀ። ፈዋዝ በዚህ ወር መግቢያ ላይ ነበር በዌስት ባንክ ሄብሮን ድንጋይ ወርውረሃል ተብሎ ክስ የተመሰረተበትና ለ3 ሳምንት በእስር የቆየው። ልጁ የተመሰረተበት ክስ መሰረተ ቢስ መሆኑንና እሱ የተኩስና የቦምብ አስለቃሽ ጭስ ድምፅ ሲሰማ መሸሹንና ምንም እንደማያውቅ በተደጋጋሚ ተናግሯል። የቤተሰቦቹ ጠበቃ እንዳለው በትከሻው ላይ ውልቃትና ስብራት መታየቱን ገልጸዋል። የፈውዚ አጎት ረሻድ አልጁነይዲ ሲናገር የተለቀቀው ረቡዕ ምሽት ረፈድ ብሎ መሆኑን ገልጾ ከእስር ቤት ይዘነው ከወጣም በኋላ በቀጥታ ወደ ራማላህ ሆስፒታል ነው የወሰድነው። የቀኝ ትከሻው ላይ ስብራት የደረሰ ሲሆን ሰውነቱ በአብዛኛው በሰንበር ተሸፍኗል ሲሉ ይናገራሉ። በመቀጠልም አልሐምዱሊላህ ጀግናችን ሞራሉ እንዳለ ነው፣ አልተሰበረም ሲሉ ጁነይዲን አሞካሽተውታል። ፈውዚ የተያዘው በትራምፕ የ December 6 ውሳኔ የተነሳ በዌስት ባንክና በጋዛ ሰርጥ በተነሳውና አሁንም ድረስ ባልበረደው አመፅ የተነሳ መሆኑ የሚታወስ ነው። የፈውዚ ወላጆች እንደሚሉት ልጁ በወቅቱ ፈጽሞ በአመፁ እንዳልተካፈለና ከ9 ለሚበልጡ የቤተሰቡ አባላት የግሮሰሪ ዕቃ ለመሸመት እንደወጣና አባቱ እግራቸው በሽተኛ መሆኑንና እናቱም የተለያዩ በሽታዎች ተጠቂ በመሆናቸው የቤተሰቡ ሙሉ ጫንቃ ያረፈው በዚህ ታዳጊ ወጣት ላይ ነበረ። ከሆስፒታል የወጣው ሐሙስ ዕለት ሲሆን አሁን ከቤተሰቦቹ ጋር እንደሚገኝም ታውቋል። እርሱ በጣም ጠንካራ ልጅ ነው። ይህን ሁሉ መከራ በመቋቋሙ እንኮራበታለን። ስለ እርሱ እንጨነቃለን። ሁሌም አይናችን እሱ ላይ ነው። የጤንነቱ ጉዳይ ያሳስበናል ይላሉ አጎቱ። ወደ ቤት በመመለሱና ከኛ ጋር በመቀላቀሉ እግራችን ስር በመሆኑ በጣም ደስተኞች ነን። በተለይም ከወላጆቹ ለዚህን ያህል ጊዜ ተለይቶ ስለማያውቅ በመመለሱ ደስ ብሎናል ሲሉም አጎቱ ይናገራሉ። ሊፈታ የቻለውም በጠበቃው አማካኝነት ማመልከት በመቻላቸውና በቂ ሕክምና ማግኘት እንዳለበትም በበቂ ሁኔታ ከተረጋገጠ መሆኑም ታውቋል። የአልጁነይዲ ቤተሰቦች ለልጃቸው የዋስ ገንዘብ ለማግኘት ብዙ ተቸግረው ነበር። 10,000 የእስራኤል ሽቅል ወይም ደግሞ 2870 የአሜሪካ ዶላር ነበር የዋስትናው ገንዘብ። ያለንን ካሰባሰብን በኋላ ቀሪውን ከወዳጅ ዘመድ ነበር በብድር ያገኘነው ይላል ረሻድ ሲናገር። ገንዘቡ ብዙ ሆኖ ሳይሆን ፍልስጤኖች ምንም ገንዘብ እንዳይኖራቸውና ከድህነት አዘቅት በታች እንዲኖሩ በሚደረግባቸው የተቀነባበረ ተንኮል በድህነት እንዲኖሩ ስለሚደረግ መሆኑን ብዙዎች ያሰምሩበታል። ፈውዚ የፊታችን January 14 ፍርድ ቤት እንደሚቀርብም ታውቋል። በቀዝቃዛ ውሃ ስር ተጥሎ ነበረ። አርዋ ሂልሂል ከሁለቱ የፈውዚ ጠበቆች አንደኛዋ ስትሆን ፈውዚን ለመጀመሪያ ጊዜ በእስር ላይ ስታገኘው ተዳክሞና ዝሎ እንዳገኘችው ገልጻ ሕክምና ለማግኘት ጠይቆ መከልከሉን ጠቅሳለች። አሁን ድረስ በተያዘበት ወቅት በደረቱ አካባቢ በደረሰበት ድብደባ ህመም ይሰማዋል ትላለች። በእስራኤል ወታደራዊ ፍርድ ቤት ውስጥ ለመጀመሪያ ጊዜ በሰጠው ቃልም ወታደሮቹ በያዙት መሳሪያ እንደደበደቡትና ሁሉም የያዙት ወታደሮች አብዛኛዎቹ እንደመቱት ገልጿል። አንድ ጊዜ ድብደባ ሲበዛብኝ ጠረጴዛ ስር ስደበቅ ጎትተው አወጡኝና በጣም መቱኝ። ከዚያም ጫማዬን አስወልቀው ቀዝቃዛ ውሃ ስር ቧንቧውን ከፍተው አስቀመጡኝ ሲል የደረሰበትን በደል ያስረዳል። ጠበቃዋም በሱ እድሜ ባሉ ልጆች የማይገባ torture ተደርጎበታል ያለችው ሂልሂል የምትሰራው በሄብሮን በሚገኘው የፍልስጤም የእስረኞች ክለብ ውስጥ ሲሆን አሁን ደግሞ በተባበሩት መንግስታት የእስራኤል ወታደሮች የፍልስጤም ልጆች አያያዝ ሪፖርተር በመሆን ታገለግላለች። የኮሚቴው ተቃውሞና ቅሬታ እሁድ ሪፖርቱ እንደሚቀርብና የሚሰራውን የሚታየውን መጠነ ሰፊ ግፍ ይፋ እንደሚያጋልጥና የዓለም አቀፍ ሕግ ምን ያህል እንደተጣሰ እንደሚያሳይ እርግጠኞች ነን በማለት ጠቅሳለች። በፈውዚ ላይ የተደረገው የወቅቱ ቪዲዮና ምስል በመላው ዓለም የናኘ ሲሆን ላለፉት 3 ሳምንታት በ social media ዓለም ሲቀባበለው መቆየቱ ይታወቃል። ምስሉና ቪዲዮ እንዳሳየው ከ20 የሚበልጡ እስከ አፍንጫቸው ድረስ የታጠቁ የእስራኤል ወታደሮች ፈውዚን ወደኋላ የፊጥኝ አስረውና አይኑን ሸፍነው ሲያዋክቡት የሚያሳይ ነበረ። ሕክምና ክልከላ። በተለምዶ ፍልስጤሞች በእስራኤል ወታደሮች ከተያዙ ከወር በፊት ፍርድ ቤት አይቀርቡም። የፈውዚ ሌላኛው ጠበቃ ፋራህ ባያዲስ ለአልጀዚራ ሲናገር የእሱ መፈታት ከጤና ጋር በመያያዙ ነው ይላል።
የእሱ ለረዥም ጊዜ ሕክምና ሳያገኝ እንዲታሰር መደረጉ የእስራኤልን የተዛባ ለእስረኞች ሕክምና ክልከላ ፖሊሲ የሚያሳይ ነው በማለት ከ DCIP Defense for Children Palestine ባያርሲ ይገልጻል። ያቀረብነው ማመልከቻ የፈውዚን መብት እንደሚያስጠብቅ ተስፋችን ነው ትላለች ጠበቃዋ ስትናገር። ፈውዚ ድንጋይ ሲወረውር አይተናል ያሉት አራት ወታደሮችም ቀርበው በቃለ መሐላ ቃላቸውንም እንደሚሰጡ ይጠበቃል። የምስክርነት ቃሉም ከሌሎቹ አራት በአካባቢው ከነበሩ ሌሎች ሰዎች ጋር እንደሚመሳከርና ከፈውዚ ድርጊትም ጋር እንደሚታይ ተገልጿል። ከተያዘ በኋላ የደረሰበትና የተደረገበት ምርመራም ህገወጥ እንደነበርም ጠበቆቹ ይናገራሉ። ከትራምፕ የእስራኤል ውሳኔ በኋላ እስካሁን 15 የሚደርሱ ፍልስጤሞች በእስራኤል ወታደሮች መገደላቸው ሲታወቅ ወደ 600 የሚደርሱ ታስረዋል። ከነዚህም 163ቱ ከተገቢ በላይ ኃይል በመጠቀም የታሰሩ የልጅ እስረኞች ሲሆኑ በአጠቃላይ እስካሁን 320 የልጅ እስረኞች በእስር ላይ እንደሚገኙ ታውቋል። በጣም ብዙ እስረኛም የተያዘው በዌስት ባንክ፣ በምስራቅ ኢየሩሳሌም፣ አዳሚር፣ ራማላህ መሆኑን Prisoner Group ለአልጀዚራ ገልጿል። የዓለም አቀፍ ሚዲያዎች ትኩረት ሲሞትና ሲዘግጥ፣ ተቃውሞዎች ከፍ ሲሉ አሳሪዎችም የልብ ልብ እያገኙ ይሄዳሉ ይላል ላና ረመዳን ከአዳሚር። እስካሁን ተቃውሞ ከተነሳ ጀምሮ 2900 ሰዎች ሲቆስሉ ከ500 በላይ በእስር እየማቀቁ ይገኛሉ። ዜናው የአልጀዚራ ነው። በፋራህ ነጃር።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።